ሙሌ ነኝ።
ምን ሆነህ ነው ስልክህን ዘግተህ እኔንም እንደዚህ ጥርቅም ያደረግከኝ?
ስልክህን ዘግተህ አይባልም፣ ሲም ካርድ ቀይረህ ነው የሚባለው።
ጭራሽ
ብዙ ብር ነው የተገነተረችው። ቤተሰቦቿ ማፈላለጋቸው አይቀርም።
የምወዳት እህቴ በሰው ሀገር ተንከራታ ያገኘችውን ገንዘብ በምትወደው ሰው ተከዳች፣ ራሷን አጠፋች። ኢንስፔክተር፣ አይኔን ያጣሁት፣ አይኔን። አንተና ልጄን እለውጣለሁ ብላ በበረሃ አድርጋ ከሀገር ወጣችሁ። ከሀገር ስትወጣ ግን የምሰራውን የእንጨት ስራ ማሽኖችን እንዳለ ሸጬ በሊቢያ በኩል ነበር ወደ ጣሊያን የገባችው።
እንዴት አመሸሽ?
እንዴት አመሸህ?
በጣም busy ሆነሻል።
አዎ፣ ያን አፈቀላጤ ይዤ ለነዛ ምስኪኖች ፍትህ ካላገኘሁ መቼም የህሊና እረፍት አላገኘም።
እጠይቅሻለሁ እያልኩ እንዴት ሆነልሽ?
ዛሬ ጠርቼ ተጨማሪ ቃል ተቀብየዋለሁ። ምንም አዲስ ነገር ባይኖርም ምርመራዬ ግን ይቀጥላል።
እኔ የምልሽ ግን እንደዚህ ያደረገው ያ ጨካኝ አሪዎስ ሰውዬ ግን ማንነቱ ይታወቃል? አለሁልሽ የኔ ማር። ምን ማለት ነው ትቀበለኛለህ ማለት?
ትቀበለኛለህ ወይስ ከገባሁ በኋላ ልደውልልህ?
አንቺ እባክሽ አትቀልጂ። ቆይ መቼ ልትነሺ ነው?
ስቀልድ ነው። አንተ ግን በምን ቁጥር እንደደወልኩላት አታይም እንዴ?
ምን አንዳንዴ ስትደውይ በኢትዮጵያ ቁጥር ይወጣል። ምን አዲስ ነገር አለው?
ለማንኛውም ገብቻለሁ።
ቀልድሽ አይጠገብም።
እንዴ እውነቴን ነው። የምን ቀልድ ነው? ወደ ክፍለ ሀገር ቤተሰብ ጋር ቀድሜ ልሂድ ብዬ ነው። በዚህ 3 ቀን
የሚጠቅምሽ መረጃ አገኘሽ እንዴ?
አንዳንድ ነገሮች አገኛለሁ ብዬ ነበር፣ ግን ይሁን መገኘቱ አይቀርም።
ይሁን እስኪ።
አንድ የተጀመረ ነገር ፍጻሜ ያገኛል።
ፈጣሪ ይርዳል።
አዎ እሱ ነው የሚሻለው። አሁን ወደ ስራ መሄድ አለብኝ።
ምነው ሻይ ቡና ሳንልሽ?
ኧረ አይገባም።
እሺ ልሸኝሻ።
ኧረ መልካም ቀን። ሚጣዬ አስደነገጥኩሽ እንዴ?
ኧረ አልደነገጥኩም።
የአጎቴ ስልክ እኮ አልሰራ ሲለኝ እዚህ ድረስ መጣሁ።
ጠዋት የወጣ እኮ ነው።
ቢ እንጂ የምትበይውን ተውሽው እኮ።
ጠግቤ ነው።
ጠግቤ ነው ደግሞ ብስኩት ይጠገባል እንዴ?
አዎ።
ሚጣዬ ሳትዋሺ ንገሪኝ፣ ምግብ አልበላሽም አይደል?
ለአጎቴ ግን ምንም አትነግሪማ?
አልነግረውም።
በጣም ርቦኛል። አጎቴ ራሱ ስላልበላ ነው መድኃኒት ያልዋጠው። ለእኔ ደብተር ጎሎኛል ስለው ብር ፍለጋ ሄዷል።
በቃ ነይ እንሂድ።
የት?
እኔ ለአንቺ የሚያስፈልግሽን ደብተርና እስክሪብቶ እገዛልሻለሁ። በዛውም ለቤት አንዳንድ ነገር አስቤዛ እንግዛ።
እንደዛ ከሆነማ አጎቴ ነገርሻት ብሎ ይቆጣኛል።
አይ እኔ እንዳልነገርሽኝ አድርጌ እነግረዋለሁ።
ኧረ ተይ።
ግድ የለም ነይ እንሂድ በቃ ተነሽ። እንዴ ነይ እንጂ።
ሰላም ነው አባት።
እንዴት ነው?
እንዴት ነሽ?
ሰላም ነው?
አማን ነው?
እንዴት ናችሁ?
አለን። ባልከኝ መሰረት ይኸው ልጅቷን አምጥቼልሃለሁ።
እሺ።
ውይ ነይ እስቲ የኔ ቆንጆ። ማነው ስምሽ?
ቃል እባላለሁ።
እኔ ደግሞ ሊና እባላለሁ። ስለተዋወቅኩሽ ደስ ብሎኛል። እሺ።
በቃ አሳያት።
እሺ።
ያ እውነት ነው።
ውድ account ላክልኝ።
ምን ነው?
ቅድሚያ ገንዘብ ያስፈልገናል ብዬ አውርቻቸው ነው።
እንዴ? ማን ናቸው? ቆይ ስራው ምን እንደሆነ ሳይታወቅ ገንዘብ? ቆይ ምን ቤት ጠፍቶ ነው እንዴ ይህችን የምታክል ቤት የተከራየሽው?
ለምንሰራው ስራ ይሄ ቤት በጣም ወሳኝ ነው።
አረ ሊና ንገሪኝ፣ እንቆቅልሽ አታርጊብኝ።
ልነግርህ ነው፣ ተረጋጋ።
እሺ ንገሪኛ።
እዚህ ቤት የተከራየ ነው በምክንያት ነው። ማለቴ እኔ ሳልሆን ስራውን የሚያሰሩ ሰዎች ናቸው ይሄን ቤት የመረጡልን።
ምን እያልሽ ነው?
የምንሰራው ስራ ትንሽ ከበድ ቢልም ግን ደግሞ የምናገኘው ገንዘብ በጣም ጠቀም ያለ ነው። ስራውን በምን ሰዓትና ጊዜ እንደምንሰራው ዝርዝር ነገሩን እነሱ ይነግሩናል።
አንቺ ልጄ ፋውል ምናምን እንዳይሆን።
የፋውል አይነት ምን እንደሆነ አላውቅም እንጂ ህይወትን የሚቀይር ከሆነ ምን ችግር አለ?
እኔ foul ልሰራ?
ሙሌ፣ የትም መንቀሳቀሻ የለንም። በቃ ስራውን እኔ እናንተ እንድንሰራ ነው ሰዎች የመረጡን።
ጭራሽ የመረጡን?
እኔ እዛ እያለሁ በአካውንቴ 200,000 ብር ገብቶልኛል። እዚህ ከመጣሁ በኋላ ደግሞ ለአንተ 100,000 ብር አስገብተዋል። ለሱን ደግሞ ለአንዳንድ ነገር ምናምን ብለው ነው።
አዎ እሱማ ገብቷል። ግን እኔ ይኸውልሽ እኔ እንዲህ አይነት ነገር አይመቸኝም። እሺ
አንሳው።
Hello።
ከእይታ መራቅ የለብንም። ስራውን ቶሎ ጨርሰን በቃ መለያየት።
እሺ ስራው ምንድን ነው?
ስራው ሁለት አይነት ነው። ለእያንዳንዳቸው 5-5 ሚሊዮን ብር ይከፍሉናል። የመጀመሪያው ስራ ያን ያህል የሚከብድ አይደለም። ደግሞ ይሄ ሰወር ያለ ቤት ለሁለተኛ ስራችን በጣም ይጠቅመናል።
እሺ ስራው ምንድን ነው?
የመጀመሪያው ስራችን ለሁለተኛው ስራችን እንቅፋት የሚሆኑትን ነገሮች ማጽዳት ነው።
ኧረ አወሳሰብሽብኝ።
እቺ ሴትዮ ታውቃታለህ?
አልገባኝም። ቆይ ምንድን ነው የምታወሪው እንዴ? እቺ ሴት እኮ የአክስቴ ልጅ ኢንስፔክተር ምህረት ነች።
እኔም ሰዎቹን በደንብ እናውቃታለን። ከዚህ በፊት ሲሰሩ የነበረውን ስራ ያበላሸችባቸው ሴት ናት።
እና
መወገድ አለባት። ነጌቱ ሰላም ነው?
እንዴት ነሽ? ሰላም ነው። አለ ግን እኮ አይገባም ነበር፣ ዝም ብለሽ ነው።
ውይ ቤተሰብ ጋር ቦላ አባቴ የማደርገውን ነገር ነው ያደረኩት።
እሱ ልክ ነሽ። እኛም ጥፋተኞች ነን። ታሪካችንን መንገር አልነበረብንም።
ውይ እንደዛ እኮ አይደለም። ያው ሴት ልጅ ስለሆንኩኝ ይቺን ልጅ በቃ ያለ እናት ሰዓት ጠየቅኩ።
እውነት ነው። ያው ፈጣሪም እንግዲህ አንቺ የሚመስል ጥሩ ሰው ሰጠን ማለት ነው።
በጣም አሳዛኝ ታሪክ ነው። ግን ቢሆንም ወንጀለኛው እንዳለ እጁን ያገኛል።
ይህንን ጉዳይ ያዘችልኝ አንድ መርማሪ አለች። እሷም ልክ እንዳንቺ ነው የምታግዘኝ። በጣም ነው የምናመሰግነው።
ምን ተፈጠረ?
ያንተን መስማት ሳያስፈልገን ጉዳዩን ደርሰንበታል።
ምንድን ነው?
ፖሊስ ክትትል ጀምሯል በጉዳዩ ላይ።
እሷም እንደዛ ነው ያለች።
ምን ብላ?
አዲስ case ስለመጣ ከዚህ በፊት የነበረውን case አቋርጬዋለሁ ነው ያለች።
ትክክል ናቸው ሰዎቹ።
እሺና ምን ተሻለን?
ምርመራቸውን የሚጀምሩት ከገንዘብ ዝውውር ነው ብለዋል።
አልገባኝም።
እኔም አንተም account ውስጥ ያለውን ገንዘብ ወደምናምነው ሰው እንድናስተላልፍ አዘውናል።
እንዴ ምን ማለት ነው ደግሞ ወደ ምናምነው ሰው?
ሙሌ እየነገርኩ ነው። ከኛ በላይ እነሱ ነው የሚያውቁት።
እንዴ እና account ውስጥ እኮ የራሴም ገንዘብ አለ።
ሊኖር ይችላል። በቃ ወደምናምነው ሰው እናስተላልፋለን። ስንፈልግ እንወስዳለን።
እንዴ
Hello፣ ምን? እሺ መጣሁ።
ምንድን ነው?
መጣሁ። ጠብቀኝ።
እንዴ እኔስ?
ጠብቀኝ፣ እደውልልሃለሁ። ትዝታነሽ ታውቃታለህ?
ምንድን ነው?
ገዳይን ከተበዳይ ፊት ማቆም ምን ያህል እንደሚከብድ ብናቅም ለጌቱ ግን ይህን ችሎ እንዲቆም ግድ ነበር። የዚህም ቤት ምሰሶ ነው ያፈረስከው። እስካሁን እናደርገዋለን እንሰራዋለን ስለ የነበረው ነገር በሙሉ ውሸት ነው። ዋና ዓላማዬ የዚህ ምስኪን ሰውዬ ገንዘብ ማስመለስ ነበር። ከትዝታ ጋር ውጭ እያለን ነበር የምንተዋወቀው። ስላንተ ብዙ ነገር ትነግረኝ ነበር። እዚህ መታም አብራችሁ ልትኖሩ እንደነበር ነግራኛለች። አንተ ግን አዲስ አበባ ከገባች በኋላ ክድሃት ገንዘቧን ሁሉ ይዘህ ጠፋ። እሷም ራሷን አጠፋች። እኛም አዘንን። እኔም ፈልጌ ፈላልጌ አገኘው። ይኸው የወሰድክባትን ገንዘብ ለባለ ሐቁ እንዲመለስ አደረግኩ። እኔ ደግሞ ለቤተሰቧ እንዲሰጥ የተሰበሰበውን ገንዘብ በሙሉ ሰጠው።